ምን ምጠጣ ይመስላል? ምን እየጠጣ ነው ትላለህ አይደል? አንተ ጌቸ ምንድን ነው ምን ብጠጣ ነው ዛሬ ጥረ አዲስ አበባ እየሆነ ያለን አትሰማም እንዴ? ለጠቅላይ ሚኒስትር አብይ አህመድ ጠቅላይ ሚኒስትር ነው ድጋሚ 5 ዓመት አገሪቱ እንደፈለገ ሊያረጋት፣ እንደፈለገ ሊያረጋት ለኢትዮጵያ ሕዝብ እልል ብለህ ሸማ አይደለም እንዴ? ምን ብጠጣ ጥሩ ነው ዛሬ? አንተም ጠጣ፣ እገዛልሃለሁ ከፈለክ ሌላ። አንተ ጻድቃን፣ አንተም ጠጣ፣ ጠጡ በቃ። ምን ሌላ አማራጭ አለ? ምን አማራጭ አለ? እንግዲህ ለኢትዮጵያ ሕዝብ ፊቱን አዞረብን። ተመልከት እንግዲህ ለዚህ ለአብይ አህመድ እዝጎ አውርዱልን ብለን ለፈረንጅ ብንጮህ፣ ለአሜሪካ ብንጮህ፣ ለአውሮፓ ብንጮህ አዳማጭ አጣን። ተመልከት እንግዲህ አልሰማም ብለህ በቃ ዓለምን አልሰማም፣ ከህዝቡ በቀር ሌላ ማንንም አልሰማም ብለህ አታይም እንዴ? አብይ አህመድ ዛሬ አንድ ሰው እንኳን ድምፀ ተአቅቦ አያደርግም። አንድ ሰው እንኳን አይቃወምም። በሙሉ በቃ እንደዚህ አድርገው እያጨበረሩ በቃ ወይኔ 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 አቶ ምን ላድርገው? በግድም ቢሆን ልጠጣ እንጂ ምንም አማራጭ እኮ የለም። ጠጣ፣ አንተም ጠጣ። ምን እንትን ትላለህ? ጠጣ ዝም ብለህ። ዋይ ጌቾ፣ አንተ ደግሞ እንደ ዝም ብለህ እንትን ትላለህ። ምርጥ እኮ ነው። አንዳንድ ነገሮችን እኮ ቢመረንም እኮ መጠጣት አለብን፣ ቢመረንም መቀበል አለብን እኮ። ተመልከት እንግዲህ ትናንትናና ትናንት ወዲያ ያደረጉትን አይታችኋል። እናንተ ሰምታችኋል። ሰባት የተባበሩት መንግስታት ድርጅት ሰራተኞችን አባረረ። ዓለም ሁሉ ሲንጫጫ አልሰማም መስሚያዬ ጥጥ ነው ብሎ እንደምታዩት የፈለገን እያደረገ ነው ሰውየው። ሀይ የሚለው ሰው ጠፋ። ለአውሮፓ ህብረት አልቻሉትም። ምን ለራሽያ እንደሆነ አይዞ ትላለች፣ ለቻይና አይዞ ትላለች። በዚህ በእኛ ጉዳይ እንኳን የተባበሩት መንግስታት ድርጅት ላይ 9 10 ጊዜ ተሰብስበው ያው እንደምታዩት ኢትዮጵያ ህዝብ አሸንፎ ወጣ። ምን እንጠጣ ያለችው እቺ ነች፣ እቺን እንጠጣ እንጂ ምን ውስኪን ብጠጣ እኮ አልወጣልህ አለኝ እኮ፣ አልረካ አልኩ እኮ። ምን ልጠጣ እንደው ግራ ገባኝ እኮ። ይኸው ታጠብኩበት በውስኪ ጠጣሁት። ምን ላድርገው እስቲ ከዚህ በላይ ምንም ልረካ አልቻልኩም። እቺን ልጠጣ ብዬ እኮ ነው። ጠጡ እናንተ ሁላችሁ ጠጡ። ዛሬ እኮ ይሄን ከዚች ምንም ብንጠጣ የሚያረካ ነገር የለም። ዝም ብላችሁ ጠጡ። ዝም ብላችሁ ምን አደረጉ ብለን እስካሁን ለእነዚህ ለተባበሩት መንግስታት ድርጅት ሰላዮች ያባረራቸው፣ ሰራተኞች ያባረራቸው ምን አደረጉ? ለሰው ልጅ መሰረታዊ ነገሮችን ስላቀረበ፣ መትረየስ ስላቀረበ ነው። የሳተላይት ስልክ ስላቀረበ ነው። ጥሩ ስትራቴጂ ስላቀበልን ነው። ነድፎ ስላቀበልን ነው። አይዛችሁ በርቱ ስላለን ነው። እኛ አፋር ስንገባ ዝም ብለው ጎሽ ጎሽ ጎበዝ ጎበዝ ብለው ስላበረታትን። የሰው ልጅ መድኃኒት ሰው ነው የተባለው ለምንድን ነው? እንደዚህ አይደለም እንዴ? እንደ ፈረንጆች እኮ ነው መጥተው አይዛችሁ ግፉ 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 ግፉ።